ሰላም የሃሽታግ ጤና ቤተሰቦች እንዴት ናችሁ? በዛሬው የጤና ፕሮግራማችን ሙዝን በመመገብ የምናገኛቸውን የጤና በረከቶች እንነግሮታለን። አብራችሁን ቆዩ። ውድ የሃሽታግ ጤና ተከታታዮች በድጋሚ ስለመጡ እያመሰገንን ለቻናላችን አዲስ ከሆኑ #ጤና እነዚህንና መሰል ጠቃሚ ቪዲዮዎች በየዕለቱ እንዲያደርሱ ከታች ያለውን subscribe የሚለውን ምልክት በመጫን ቤተሰብ ይሁኑ። ሙዝ ዘውትር ከገበታችን ላይ መጥፋት ከሌለባቸው አትክልትና ፍራፍሬዎች ውስጥ አንዱ ነው። በአሁን ሰዓት በሀገራችንም በስፋት ገበያ ላይ የምናገኘው የአትክልት አይነት ነው። ታዲያ በዛሬው የጤና ፕሮግራማችንም ከሙዝ የምናገኛቸውን ዘርፈ ብዙ የጤና ጥቅሞች እንደሚከተለው እንነግሮታለን። የመጀመሪያው የዛለና የደከመ ጡንቻን ለማበረታታት ያግዛል። ይህም በተለያዩ ስራዎች በአካል ብቃት እንቅስቃሴ የሚሆን በጉልበት ስራ ጡንቻው የመድከም ስሜት ሲሰማው ሙዝን መብላት ፍቱን መፍትሄ ነው። ሙዝ በውስጡ በያዘው የማግኒዥየም ንጥረ ነገር የጡንቻ መዛልና መኮማተርን ያስወግዳል። እንዲሁም በውስጡ በያዘው የፖታሲየም ንጥረ ነገር የተጎዱ ጡንቻዎችና የጡንቻ መሳሳትን ለማከም ይረዳል። ሁለተኛ፣ ድብርትን ይከላከላል። ሙዝ በውስጡ ቫይታሚን B9ን ይዟል። ይህ ንጥረ ነገር የድብርት ወይም የመጫጫን ስሜትን ለማስወገድ ይረዳል። ጥናቶች እንደሚያሳዩት የመንፈስ ጭንቀት ያለባቸው ሰዎች አዘውትረው ቢመገቡት ተመራጭ ነው። ሙዝ በውስጡ በያዘው serotonin ንጥረ ነገር እንደ ጭንቀት፣ እንቅልፍ ማጣትና ድካምን ለማስወገድ ይረዳል። ሶስተኛው የደም ግፊትን ለመቆጣጠር ይረዳል። ሙዝ ከፍተኛ የፖታሲየምና አነስተኛ የሶዲየም ይዘት ያለው በመሆኑ የደም ግፊትንና የልብ ህመምን ለመከላከል ይረዳል። አራተኛው ቦርጭን ለመቀነስ ይረዳል። ሙዝን በቀን 2 ጊዜ ለ60 ቀናት ያክል ብንመገበው ሆድ አካባቢ የሚፈጠር ቦርጭን ለማስወገድ ፈጣን መፍትሄ ነው። ሙዝ የሆድ ድርቀትን ለመከላከልም ይረዳል። በውስጡ በያዘው ቫይታሚን BC ኮሌስትሮልን ለመቆጣጠር ይረዳል። አምስተኛውና የመጨረሻው በሰውነታችን ውስጥ የሚገኙ መርዛማ ውህዶችን ለማስወገድ ይረዳል። ሙዝ pectin በተባለ ንጥረ ነገር የበለጸገ በመሆኑ በሰውነታችን ውስጥ የሚገኙ መርዛማ ውህዶች በሽንት መልክ እንዲወገዱ ያደርጋል። ውድ የሃሽታግ ጤና ቤተሰቦች ከላይ የገለጽኳቸውን በርካታ የሙዝ ጥቅሞች ለማግኘት ሙዝን በየጊዜው ይመገቡ። ስለተከታተላችሁን እያመሰገንን አስተያየትና ጥያቄ ካላችሁ በ comment ላይ ይጻፉልን። ቪዲዮውን ከወደዱት like ና share በማድረግ ለወዳጆ እንዲደርስ ያድርጉ። በቀጣይ ቪዲዮ እስከምንገናኝ ጤንነትን ተመኘው።